ሰላም ጤና ይስጥልኝ። ውድና የተከበራችሁ የኔ ውድ ቤተሰቦች እንደምን ሰንብታችኋል? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። በእናንተም በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ? ውድ ጓደኞቼ የምወዳችሁ ብርድ እንዴት ይዟችኋል? ከኛ ጋር ሁሉ ሰላም ነው። በጣም በርካታ ነገሮች እየተዘዋወሩ እኔም ደግሞ በውስጥ የምታውቁኝ እህት ወንድሞቼ text እያደረጋችሁልኝ ነበረ። Text ኡ ምንድን ነው? ስለ ሀይሚ ነው። እኔ ሀይሚዬ ስትከፋብኝ አልፈልግም። ስላገኘኋት ምናምን ነገር አይደለም፣ እንደ ሰው ማለት ነው። እና ማንኛውም ሴት ብትሆን ብዙ ነገር ሲደርስባት ማየት ይከብዳል። ምክንያቱም ነግ በኔ ነውና ማለት ነው። ስለዚህ በሀይሚ ዙሪያ በጣም በርካታ ቪዲዮዎች እየተሰሩ ይገኛሉ። በእኔ ጋ እየተጻፉ ነበሩና ዝም ብዬ ነበር ማለት ትንሽ ጠርቀም ሲሉ ለእናንተ የመለስኩላችሁ ምላሽ አለ። ግን ደግሞ ደጋግማችሁ የምትጠይቁ ልጆች አላችሁ እና አንዳንድ ጊዜ ሰው ይጠይቃል። እንደ social media ባለቤትነት ደግሞ ለሚጠይቀኝ አካል መስጠት ያለብኝን መልስ መስጠት አለብኝ። መስጠት የሌለብኝን መልስ ደግሞ አልሰጥም ማለት ነው። እና ስለዚህ ምን ለማለት ፈልጌ ነው መሰላችሁ? ሁለቶቹ እውነት ተለያይተዋል ወይ? እውነት ብሩኬ አልፈልግሽም ብሏታል ወይ? ትናንትና አዝና የተለያዩ ፎቶቿ ሲዘዋወሩ እያየው ነበረ። ብሩኬ ማለት አስተዋይ ልጅ ነው። በጣም ጨዋ ልጅ ነው። ለነገሮች በተለይ ደግሞ ለሴት ልጅ ያለው ክብር ለየት ያለ ነው። ይሄ ሁላችንም የምናውቀው እውነት ነው ማለት ነው። እና አሁን ላይ እናንተ የተደነጋገጣችሁበት በውስጥም ጭምር የምታለቃቅሱ በጣም የከበዳችሁ ያሰባችሁ አላችሁ እና ለእናንተ ምናልባት ሰፋ ያለ ምላሽ ይሆናል ብዬ አስባለሁ። ቪዲዮን እስከ መጨረሻው ድረስ እንደተከታተሉት ጋብዛችኋለሁ። ከወደዳችሁ ደግሞ like ማድረጋችሁ እንዳትረሱ። ለቻናሉ አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንደዚሁ ላሳስባችሁ እወዳለሁ ማለት ነው። ውድ ቤተሰቦቼ
ስለ ሀይሚ እውነታው ይሄ ነው። ሀይሚና ብሩኬ መቼም አይለያዩም ስነግራችሁ ማለት ነው። ምናልባት ግን አሁን እየተሰራ ያለው በዩቱብ አካባቢ በዚህ ኢትዮጵያ ውስጥ ያሉ ዩቱበሮች ጠቅላላ የሚሰሩት ስራ ብታዩ ስለ life ነው በቃ በአጠቃላይ ማለት ነው። ስለ ራሳቸው ይሁን ስለ ሌላ ይሁን ምንም ዝም ብሎ ማለት ስለ life ነው በአጠቃላይ የሚያሳዩት ነገር ማለት ነው። ይህ ማለት ይህንን ነገር ሊያደርግ የወደዱበት ምክንያት ምንድን ነው? ተመልካች የሚፈልገው ይህንን ነገር ነው። ስለዚህ ተመልካች የሚፈልገውን ነገር ነው ሰርተው ወደ እናንተ ማቅረብ የሚፈልጉት። ስለዚህ ያ ነው እንጂ እነሱ ተጣልተው ተለያይተው አይደለም። መቼም አይለያዩም፣ መቼም ማለት ነው። አይታችሁ ከሆነ በፊት ሀይሚ ነበረች ብዙ ነገር ስታደርገው የነበረችው ስታደርግ የነበረችው ማለት ነው። ስለዚህ ሀይሚ ደግሞ ብሩኬ ደግሞ በተራው ያንን ነገር ባላሰበችበት መልኩ እስኪ በእሷስ በኩል ብመጣ ብሎ ያሰበው የራሱ idea ነው እንጂ ተለያይተው እንዳልሆነ ልነግራችሁ እወዳለሁ ማለት ነው።
ስለዚህ ከአሁን በፊት እሷ ያንን ነገር ስታደርገው በነበረበት ሰዓት በጣም ብዙ ነገሮችን ተምረውበታል። በነገራችን ላይ ሀይሚና ብሩኬ የሚያደርጓቸው prank ኦችም ሆኑ ምን እንትን ናቸው፣ በጣም አስተማሪ ትርጉም ያላቸው ናቸው። ማለት ይሄንን ለማን ነው? ለተመልካቾች። ምን ያክል ተመልካቾች ለእኛ ምን ያክል ክብር አላቸው፣ ምን ያክልስ ክብር የላቸውም፣ ጠላትና ወዳጅን የሚለዩበት ነው። በዛ መካከል ደግሞ በተለይ ደግሞ አገር ቤት ሆኖ እንደሚታወቀው ሀይሚን በጣም ብዙ ልጆች እንፈልጋታለን እናፈቅራታለን ሲሉ የነበሩ ልጆች ነበሩ። ከነሱ ጋር ደግሞ አብረው አጃቢ የሆኑ ስለነበሩ የእነሱንም ማንነት ብዙ ነገሮችን ትርጉም ያገኙበት ክፉ ደጉን የለዩበት ነው። ስለዚህ ደግሞ ዛሬም ብሩኬ እንግዲህ በተራው ያንን ነገር ሲያደርግ እስኪ ሌላ ምን አዲስ ነገር ይፈጠራል በማለት ነው እንጂ አልተጣሉም፣ አልተለያዩም፣ መቼም አይለያዩም፣ መቼም መቼም አይለያዩም እነሱ ማለት ነው። እና እሱም ለእሷ ያስፈልጋታል፣ እሷም ለእሱ ታስፈልገዋለች። ሁለታቸው ጥሩ እድል ጥሩ ጊዜ ያገናኛቸው ጥሩ ጓደኛሞች ናቸው። ስለዚህ በሌላ ነገር አስባችሁ እሱን የምትናገሩ ካላችሁ ያው ከመናገራችሁ ይልቅ ማሰብን እንድታስቡ ወይንም ደግሞ ትኩረት እንድታደርጉ ነግራችኋለሁ ማለት ነው። ውድ ቤተሰቦቼ በተለይ ደግሞ ማንኛውም ሴት ብትሆን እንደዛ አይነት ነገር ላይ ስትገባ በእንደዛ አይነት መልኩ ቅስሟ እንዲሰበር አንፈልግም አይደል ቤተሰብ?